ደውለህ በምታወራቸው፣ ኢሞ ላይ ማወራቸው፣ ብቻ የምታወራበት መንገድ አለ እነሱን። ከዛ እያወራህ አንተ ሰበብ ነው የምትፈልገው ብር ማስላኪያ ለወደፊታችን እያልክ ውዴ ማሬ ፍቅሬ ብቻ ሰበብ እየሰጠ በቃ እንደተመቸ አንተ እንደተመቸ ከዛ አንተ ሂሳብህን ነው በቃ የምታስበው፣ ገባህ?
እንደፈለክ ጀንጅን ለማስመጥ ማለት ነው። Okay።
ከዛ በኋላ 100,000 ማስላክ፣ 150,000
ከአንድ ሴት ማለት ነው።
ካላት ደግሞ በአንድ እስከ 500,000 ትልክልሃለች። ብዙ አይነት ሴቶች አሉ። ቤይሩት አካባቢ፣ የተለያዩ ዱባይ ምናምን ላይ ያሉ አሉ።
ዱባይ ያሉት፣ okay፣ ማዳም ቤት ምናምን የሚሰሩት።
አዎ፣ ማዳም ቤት የሚሰሩ አሉ።
ሰው ተያዘ ማለት እኛ ቀድመን ስለምናጠፋው ውስጥ ላይ እዛው ላይ ያሉ ሰዎች ስላሉ ልጁ ሳይደርስ ልጁ እስከ ማስወገድ ደረጃ ይደርሳል።
Okay፣ እስከ መገደል ምናምን።
አዎ፣ ልጅ መረጃ የማይጠብቅን ሰው መረጃ የማይጠብቅ ሰው እስከ መወገድ ድረስ ታደርጓል።
አዎ፣ ከሆነ
ስለዚህ በዚህ አይነት በአመት ውስጥ እስከ ሚሊዮን ራሱ የሚያደርግ ስራ እኮ ነው ማለት ነው ይሄ ነገር እኮ።
የህይወት ጉዳይ ነው። አመት አመት
በአመት maximum 20 ሚሊዮን ይመስላል።
እንግዲህ ተመልካቾቻችን ዛሬም እንግዲህ በአንድ የክትትል ቪዲዮ መተናል ማለት ነው። ይሄ ተደራጅተው ምናምን እንበላለን ምናምን የሚሉ ሰዎች በጣም በዝተዋል ከተማ ላይ እና ባለፈውም የለቀኩላችሁ ቪዲዮዎች አሉ እነዛ የትላልቆቹ ሰዎች እና ዛሬ ደግሞ ሌሎች ወጣት ልጆች ናቸው። እንግዲህ እንደተላከልኝ እንዳጣራሁት ከሆነ ተደራጅተው ነው የሚሰሩት። እንደነሱም እንደነዛ ሰዎች በጣም branch አላቸው፣ በየቦታው ነው ያሉት። እነዚህ ደግሞ የሚገኙት ወደ ሰሚት አካባቢ ነው ማለት ነው። ሰሚት አካባቢ ነው ቢሮ ከፍቶ የሚሰሩት። እንደዚህ ሙሉ ግቢ ተከራይተው ነው እየሰሩ ያሉት እና እንዳለ 24 ሰዓት ኦንላይን ናቸው። ወንዶችም ሴቶችም ናቸው። ባገኘሁት መረጃ መሰረት አንድ ቤት ውስጥ ወደ 16 ሰው ናቸው ከሴት ጭምር። ሴቶቹ 8 ናቸው፣ ወንድ 11 ማለት ነው። እና እስቲ ቆይ ቀጠሪያችኋለሁ ያለው ነገር መግቢያ መውጫችሁ እናንተ ተከታትዬ እንግዲህ ቀጠሪያችኋለሁ ያሉኝ ቦታ ላይ ደርሻለሁ። እንግዲህ ቤተሰቦቼ እንግዲህ እስቲ ያለው ነገር ደግሞ ከነሱ አፍ የምንሰማ ይሆናል ማለት ነው። Hello፣ ሰላም ነው ባለቃ? አለን አለን። ያልሽኝ ቦታ ደርሼ ነበር። ያው
Okay፣ ደረስክ?
ደርሻለሁ። ያው መንገድ ስለተዘጋብኝ ነው እስካሁን የሚቆየሁት።
Okay፣ ቆይ እሺ፣ አንዴ ልውጣልህ እስቲ። ምኑ ጋር ነህ?
እዛው መጠማዘዣዋ ላይ ነኝ ያለሁት። ያሪስ መኪና አትታይሽም?
Okay፣ ነጯ መኪና ነች?
ነጭ መኪና ማለት ነው። የቱ ጋር ነሽ?
መጣሁ፣ በቃ መጣሁ።
Okay፣ እሺ፣ አየሁሽ። እሺ፣ እንዲህ እየመጡ ነው ቤተሰቦቼ። ያው እንግዲህ ያለው ነገር እስቲ እናያለን። እንዴት ናችሁ? ሰላም ነው? አለን። ይቅርታ crowded ስለሆነ ነው የቆየሁት እስካሁን።
ኧረ ችግር የለውም።
እና ያው ስለ ስራው በደንብ ነግሮኝና ልጁ ብዙም አልነገረኝም። ያው ስራው አሪፍ ነገር እንደሚገኝበት በሳምንት አሪፍ ታተርፍበታለህ ምናምን ነገር ነው አለኝ።
ልክ ነው። አሪፍ ታተርፋለህ። አሪፍ ስራ ነው።
Okay ስልሽ ያለውን ነገር እስቲ ቢያንስ እንኳን ባጭሩ ነግሮኝ ስራው እንዴት ነው ልናገኝ የምንችለው? ስለ ያው አሁን ላይ በትንሽ ጊዜ ውስጥ ብዙ ብር የምታገኝ ከሆነ ወንጀል ካልሆነ በስተቀር ሌላ ነገር አይሆንማ።
ወንጀል ሳይሆን ምን መሰለህ፣ አሁን የኛ ስራ ይኸውልህ የተለያዩ ሀገራት ላይ ያሉ ቺኮች አሉ አይደለ?
Okay።
ያንተን የማስመጥ ችሎታ ነው በቃ የምታይበት። በቃ አንተ በደንብ እያሰመጥክ ከነሱ ነው ብር የምታገኘው።
Okay፣ ጀንጅኜ።
አዎ።
አንቺ ደግሞ በቃ አቋምም ፏ ስለሆንክ በቃ የሆነ ደግሞ ሴቶቹ እንደምታውቀው ያለው ነገር ይወዳሉ። ያለህን ነገር ታሳያቸዋለህ። ያው መጀመሪያ እንደነገረክ ልጁ እኛ ጋር ስትገባ የሆነች ነገር የምታወጣው አለ። ከዛ በኋላ እንደ መግቢያ የምታወጣው ነገር አለ።
Okay፣ እንደ መግቢያ ማለት ነው። Okay።
ግን ሳምንት ባልሞላ ጊዜ ውስጥ ያን ይመለሳል። እጥፉን ነው የምታገኘው ከዛ በኋላ።
Okay፣ እኔ አሁን ያልገባኝ ጀንጅኜ ምንድን ነው ለሴክስ ነው ወይስ?
No፣ ለዛ አይደለም። ይኸውልህ አንተ ደውለህ በምታወራቸው፣ ኢሞ ላይ ማወራቸው ብቻ የምታወራበት መንገድ አለ እነሱን። ከዛ እያወራህ አንተ ሰበብ ነው የምትፈልገው ብር ማስላኪያ ለወደፊታችን እያልክ ውዴ ማሬ ፍቅሬ ብቻ ሰበብ እየሰጠ በቃ እንደተመቸ አንተ እንደተመቸ ከዛ አንተ ሂሳብህን ነው በቃ የምታስበው፣ ገባህ?
እንደፈለክ ጀንጅን ለማስመጥ ማለት ነው። Okay።
ከዛ በኋላ 100,000 ማስላክ፣ 150,000
ከአንድ ሴት ማለት ነው።
ካላት ደግሞ በአንድ እስከ 500,000 ትልክልሃለች።
ያው ቆይ ሴቶቹን እስከ የት ነው የምናገኛቸው? ቆይ ግራ የገባኝ ነገር ማለት ነው።
ሴቶቹ ይኸውልህ እኛ የራሳችን agent ኦች አሉ የሚያገናኙ፣ agent ላይ ምናምን ያሉ ሰዎች አሉ፣ ውጪም ያሉ አሉ፣ እዚህ ሀገር ውስጥም ያሉን አሉ።
እዚህም ውጭም ስላሉ።
Office ያላቸው ማለት ነው። እኛ ከሌሎቹም ለየት የሚያደርገን ይሄ ነው።
Office ከፍታችሁ ነው የምትሰሩት?
Office በደንብ አለን። አሁን ብዙ ጊዜ አንወጣም። ለአንተ ብለን ነው አሁን የሚወጣ ነው እንደምታየው።
አሁንም እዚህ ድረስ የጠራንሽ ለዛ ነው፣ ትራንስፖርት እንትን ብለክ ምናምን እንድመጣ
በደንብ እንድታምነን ብለን ነው የመጣነው እንጂ አንወጣም ብዙ ጊዜ እንዳየህን።
Okay፣ risk አለው ማለት ነው ስራው።
Risk ሳይሆን እንዴት ነው ያው ታውቅ የለ።
እሱ ልክ ነሽ፣ ብዙ ነገር ይኖረዋል። ግን
ያው
ድንገት ችግር ቢፈጠርባችሁ እስኪ ከችግሩ የምትወጡበት ነገር ስላችሁ?
ማለት መረጃ ይሄን ያህል እኮ detail ያለህበትን ቦታ ማሳወቅ አይጠበቅብህም።
ያው ስትልክላችሁ ምናምን ሲላክላችሁ ብር ያው በደረሰኝ አይደለ?
አዎ።
በደረሰኙ ምናምን የሆነ ችግር ምናምን ተፈጥረ እስካሁን ተፈጥሮባቸው አያውቅም?
ተፈጥሮ አያውቅም።
ተፈጥሮ አያውቅም። የሆነ ልጅ እንደዚህ እንትን ብሎ ምናምን በቃ አድራሻውን አስጠፋ ነው ምናምን። ከዛ በኋላ አልበሰበስንም ምናምን ያው
ያው የሆነ የምትሰጠው ነገር አለ፣ እሱን ይዞ ከሄደ በቃ አድራሻውን አንተ ማጥፋት ነው።
ሰው አላችሁ ማለት ነው።
አዎ፣ እኛም ሰው ስላለ ያው
ፖሊስ ጣቢያ ምንም በዚህ ችግር ቢፈጠር ያው ቀድሞ ይነገራችኋል።
አዎ በቃ ሁሉም ቦታ ህጉ ላይም ምኑ ላይም ውጭ ላይም ሰው ስላለ።
እንደዛ ከሆነ ምንም ችግር ቢፈጠር ምንም አትሆኑም።
ሰላም።
ብትገቡም ቢያንስ ከአንድ ቀን ወይ 2 ቀን የምትታሰሩ ነው ማለት ነው።
እንደዛም አቆይም።
ሲጀመርም አገባምም ከገባም ደግሞ ያን ያህል ጊዜም አቆይም እንዴ፣ 2 ቀን ብዙ ጊዜ እኮ ነው።
ሲጀመር በቃ
ሲጀመር እኛ ከቤት አንወጣም፣ ቤት ውስጥ ሆነን ነው፣ ኦንላይን ላይ ነው አብዛኛውን የምንሰራው።
ስለዚህ ምንም መረጃ አይታወቅም ማለት ነው።
በቃ አዎ።
ቢታወቅም ደግሞ ሴቶቹ ፈልገው ነው የሚልኩልህ።
እሱ ልክ ነህ።
እሱን ደግሞ እንደ መደራደሪያ ማቅረብ ትችላለህ ብትያዝ ራሱ።
ያው እወድሻለሁ ምናምን ላኪልኝ ምናምን ስትላት አንዳንዶቹ ትል screenshot ምናምን የሚያደርጉ አሉ።
ያው ብትል እንዴ ፈልጋ እኮ ነው፣ ይሄን ያህል አስገድዳት አይደለም፣ እገልሻለሁ ቆርጥሻለሁ ብላት አይደለም፣ ውዴ ፍቅሬ ማሬ ነው። ስለዚህ ያን ያህል ሊያሳስብህ አይገባም ይሄ ጉዳይ።
Okay፣ አሁን ኢትዮጵያውያኖችን ብቻ ነው ወይስ ዜጎችም አሉ እንደዚህ የምትሰሯቸው ሰዎች?
እሱ እንደምታገኛቸው ሰዎች ነው እንደሚቀና ነው። አዎ፣ አሁን ብዙ አይነት ሴቶች አሉ። ቤይሩት አካባቢ፣ የተለያዩ ዱባይ ምናምን ላይ ያሉ አሉ።
ዱባይ ያሉት okay፣ ማዳም ቤት ምናምን የሚሰሩት።
አዎ፣ ማዳም ቤት የሚሰሩ አሉ። ከዛ ደግሞ የራሳቸው ቤት ተከራይተው ሱቅ የሚሰሩ አሉ፣ ሱፐር ማርኬት ያላቸው ምናምን። ብቻ እንደምታገኛቸው ሴቶች ይወሰናል።
ያው ሴቶቹን አይተህ ነው አንተም የማስመጥ እንትን የምትወስነው ማለት
እንደውም ይልቅ አንተም አሁን እንዳየነው ከሆነ መኪናም አለ ምናምን የራስህን office ከፍተህ እንደኛ መስራትም ትችላለህ። ትንሽ ልጆች ሰብሰብ አድርገህ።
Office ማለት እንደዚሁ ሞል ውስጥ ምናምን ቢሮ ከፍቼ ነው ወይስ እንዴት ቤት ምናምን ተከራይቼ?
ቢሮ ከፍተህ። በቃ የሆነ ኮንዶሚኒየም ነገር ውስጥ አለ አይደለ?
በቃ እንዲህ ኮንዶሚኒየም ነገር ትፈልጋለህ። ከዛ አንድ አምስት ስድስት ልጆች ለእነሱ ለልጆቹ ችግር የለም፣ እኛ ጋር ካሉ ልጆች ጋር አድርገን የሆነ ልጆችን እንልክልሃለን። አንተ ብቻ እኛ ጋር ለመቀ እና እዚህ ስራ ላይ ደግሞ ታማኝነት ያስፈልጋል። እዚህ ስራ ላይ ታማኝነት ያስፈልጋል። ከዛ ይኸው ሚስጥር መጠበቅ የሚባለው ነገር አለ። ሚስጥር መጠበቅ ነው።
ማንተማመን ከሆነ
ማንተማመን ከሆነ ከባድ ነው በጣም።
እሱ ልክ ነው። ሚስጥራችሁ ሚስጥሬ መሆን አለበት። ልክ ናችሁ። Risk ም ስላለ ሁሉም ነገር።
አዎ።
እና እኛ ጋር አሁን ስራ ስትጀምር የምከፍለን ለእኛ የምከፍለን 100,000 ብር እና 50,000 ብር በትንሽ ቀን ውስጥ ማለት ያን ያህል ከአንድ ሴት ነው፣ በቃ ከአንድ ሴት እጥፍ እጥፍ ሆኖ ነው የምታገኘው።
3 ቀን እስከ 5 ቀን እስከ ሳምንት።
ይሄን ያህልም ብዙ የሚቆይ ነገር የለውም።
በቃ እጥፉን ነው የምታገኘው።
ያን ያህል
ዋናውን ሳይሆን እጥፉን።
ዋናውን ሳይሆን ከነ ትርፍን ሁላ ትይዝበታለህ።
Okay። ስለዚህ ምንም የሚጎዳ ነገር የለውም ማለት ነው።
የለውም፣ ምንም አይነት ጉዳት የለውም።
አሁን እንዳላችሁት ቢሮ ከፍቼ ቢያንስ እንኳን ልስራ ብል ምን ያህል ወጪ ያስወጣኛል?
ግፋ ቢል እስከ 200,000።
በቃ ቤት ኪራይ፣ ያው ኮምፒውተሮች ምናምን እና ለልጆች የሚከፈለው ነገር ነው ያው።
በቃ
ከዛ ትንሽ ደግሞ ያው agent ላይ ላሉ ሰዎች የሚያገናኙ ምናምን አሉ አይደለ?
ወጪ
Okay፣ ለእነሱ
ዝም ብለን ለእነሱ የሻይ እስከ 15 እስከ 10
ያው ለእነሱ የሚሰጣቸው ባመጡልን ሰዓት ነው።
አዎ፣ ባመጡልን ሰዓት።
ሰው ባመጡልን ሰዓት
ልክ ሲያገናኙ በቃ ኮሚሽናቸው።
ሲያገናኙ።
ኮሚሽን ለእነሱ እሱ normal እሱ ይምጣ እንጂ ችግር የለውም።
አይ ሰው በሰው ላይ አታስብ። ሰው አንተ ወደ ስራው ግባ እንጂ በሰው ጉዳይ ላይ ችግር የለም። ውጭ ላይ ያሉ ሰዎች ስላሉ እነሱ በቃ ወደ እያፋጠኑ ይልኩልናል። አንተ ዝም ብለህ ብቻ
ብቻ ግን አንተ በተቻለ አቅም ስለ አንተ detail መረጃ አትንገራት።
ዋና ዋና ትክክለኛ መረጃ ናት ትናገር እንጂ በቃ ሌላው ነገር
ለምን እንትን ነው የሚሉት።
ወንድ ብቻ ነው ወይስ ሴቶችም? ስለ ሁሉም ነው የሚበሉት?
አሁን ሴቶችንም አሁን ቢሮ ክፈት የምንል ለዚህ ነው። አሁን ሴቶችን ትጨምርና ደግሞ ከወንዶቹም ማግኘት ትችላለህ። ወንዶቹ ደግሞ እናንተ ያላችሁት ወንዶቹ ደግሞ ሴቶቹን
ደብለቅለቅ እያደረግ ማለት ነው።
አዎ በቃ አዳዲስ ወንዶች ሲኖሩ በሴቶቹ ትጠቀምባቸዋለህ ማለት ነው።
ያው ጎበዝ ጀንጃኝ ካለም እኮ በ fake account እኮ ሴት ነኝ ብለህ አንተ ማውራት ትችላለህ።
ወንዶች ሲሆኑ ደግሞ
ኧረ እሱማ ልክ ነህ። ያው እንደዛ ከሆነ ያው ጥቅም አለው።
አዎ።
ጥቅምም አለው።
ያው ማስረጃ እየጣልክ ካላለፍክ በስተቀር።
እሱ ነገር አዎ፣ እሱ መጠንቀቅ ያለው ያው ጥንቃቄ ያስፈልገዋል።
ማስረጃ
ማስረጃ እየጣልክ ሄድክ ግን አደጋ ላይ ነው። አንዱ ከተያዘ ሙሉ ኔትወርኩ ነው የሚበላሸው ማለት እኮ ነው አይደል? የሚመስለኝ ከሆነ።
አዎ፣ እንደዛ ነገር ነው። ግን ደግሞ
እንደዛ ያን ያህል አሳሳቢ አይደለም። አንዱ ሰው ተያዘ ማለት እኛ ቀድመን ስለምናጠፋው ውስጥ ላይ እዛው ላይ ያሉ ሰዎች ስላሉ ልጁ ሳይደርስ ልጁ እስከ ማስወገድ ደረጃ ይደርሳል።
ያን ያህል አሳሳቢ አይደለም።
Okay፣ እስከ መገደል ምናምን ነገር።
አዎ ልጅ መረጃ የማይጠብቅን ሰው መረጃ የማይጠብቅ ሰው እስከ መወገድ ድረስ ታደርጓለህ።
የሚያወጣ ከሆነ
ስለዚህ በዚህ አይነት በአመት ውስጥ እስከ ሚሊዮን ራሱ የሚያደርግ ስራ እኮ ነው ማለት ነው ይሄ ነገር እኮ።
የህይወት ጉዳይ ነው። አመት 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 እኮ በጣም ሩቅ ነው።
በአመት maximum 20 ሚሊዮን 20 ሚሊዮን ምናምን ይሰራል እኮ እንዴ፣ አመት እኮ በጣም ብዙ ነው።
በጣም ብዙ ነው እሱ ለነገሩ።
አዎ፣
በሳምንት ቢያንስ፣ በሳምንት ቆይ ቢያንስ maximum ስንት ሰው ይሰራል ስላችሁ ስንት ሰው ታሰምጣላችሁ?
እንደ እንትኑ ነው አይደል፣ እንደምታገኛቸው ሰው ብዛት አዎ።
ይወሰናል። ቢያንስ ሁለት ሰው ሶስት ሰው የግል ነው።
በቃ ታገኛለህ። ይሄ እንደው አነሰ ቢባል minimum አንድ ሰው ታገኝበታለህ።
ቢያንስ ሶስት ሰው ራሱ አገኘው ብትል ቢያንስ እስከ 8 እስከ ሚሊዮንም ታገኝ ትችላለህ።
አዎ።
አዎ።
ሶስት ሰው አገኘ ማለት እኮ በቃ አንተ የምታወራበት መንገድ ነው። አንተ እንትን የምትልበት መንገድ ነው።
አወራረክ
ገባህ?
በአግባቡ የማስመጥ።
አዎ፣ እቺን መኪና እኮ ከለሯን ለወጥ አድርገህ መጠቀም ትችላለህ።
እሱ ልክ ነው።
አንተ ጋር አሁን ብዙ የሚያስቸግር ነገር የለም። መኪና አለ፣ አቋም አሪፍ ነው ምናምን።
ተይዞብኝ ምናምን ብቻ ሰበብ መፍጠር ነው ከአንተ የሚጠበቀው።
ችግርም እያወራክ ምናምን ነገር
ያው ሴቶቹ ደግሞ የሆነ ችግር ስነግራቸው በመጀመሪያ ካሰመጥካት ውሃ ነው የምትሆንልህ።
ያው ማስመጡን ደግሞ ለአንተ አልነግርህም።
አዎ፣ ወንድ ልጅ ደግሞ
ስለዚህ ያው ካሰመጥካት normal ነው ሁሉም ነገር ነው የምትለው።
በቃ
አብዛኛው የዋህ ናቸው ይባላል። እሱ እንኳን እውነቱን ለመናገር
አረብ ሀገር ላይ ያሉ ሴቶች ያው ሰው ይናፍቃሉ ምናምን።
ሰውም ይፈልጋሉ።
አዎ፣ የሆነ አንድ ሁለት ቀን ችግሯን ከሰማሃት በሶስት በአራተኛው ቀን ያንተን ችግር ታዳምጣለች። ከዛ በአምስት በስድስተኛው ቀን ያንተን ችግር ወደ መፍታት ነው የምትሄደው። ከማዳመጥ አልፎ ገባህ አይደለ?
እሱ ልክ ነው።
አንተ የምትነግራት አሳማኝ መሆን አለበት ምናምን፣ እሱን ነገር ላይ ተጨነቅበት። ከዛ ብዙ ጊዜ መረጃ ላለመጣል ሞክር።
ስለዚህ በቃ ችግር የለውም።
ስለዚህ በቃ
ስንት ነው የሚያስከፍል አሁን ስላችሁ ስትገባ ምናምን ያላችሁት ነገር አለ?
አሁን አዎ፣ በደንብ አሁን አንተ እንዳየነው ከሆነ detail ከኛ ጋር መስራት ስለምችል 150,000 ብር ትከፍላለህ። ከዛ ተፈራርመን ስራውን መጀመር እንችላለን። በደንብ ብዙ ነገሮች እንድናመቻች አዎ፣ ውል አለን፣ እንፈራረማለን።
ውል አለው ማለት ነው።
ያው እንድንተማመን ማለት ነው። በደንብ።
ለመተማመን ያክል።
አዎ፣ ውል
150,000 ብሩ ለምንድን ነው? ቆይ ያልገባኝ ነገር።
ከኛ ጋር add ለምትደረግበትና process ኡን ለምናሳይህ ምናምን ነው።
Okay፣ የሆነ እንደ አባልነት የሆነ ነገር።
አዎ በቃ ስለ እንዴት ነው የከፈልክበት ነገር ሲሆን በደንብ አንተም
አዎ፣ አባል መሆን
እምነት እንዲኖርህ
ትኩረት ሰጥቶ ትሰራለህ።
ከዛ ደግሞ agent ኦቻችንን እኮ ስናገናኘ
አዎ ለእነሱም እኛ የምናወጣው ነገር ስላለ
እያሰፋ
እኛም ለእነሱ እንትን
ያው ብንጠቃቀሙ ደግሞ እቺ 150,000 ብር አንተ ከተቀላቀልክ እኮ እጥፍ ሆኖ የሚመጣልህ ነው በሳምንት ውስጥ።
150,000 ብር ከዛ በኋላ
እሱ ልክ ነው።
በሳምንት ውስጥ እስከ ሚሊዮን ልታገኝ ትችላለህ። ዋናው ያንተ ምላስ።
ከሆነ ሰዓት በኋላ ለሻይም ዝም ብለህ ልታወጣት ትችላለህ።
እሱ ልክ ነው፣ አይቀርም።
150 ሺህ ብር እንደ ቀልድ የምትመነዝረው ሊሆን ይችላል።
አዎ።
ስለዚህ እሺ እንዳስብበት እድል ትሰጡኛላችሁ?
ማሰብ የሚያስፈልገው ነገር አይደለም እኮ ይሄ።
የሚያሳስብ ጉዳይ የለውም።
ትንሽ ስራውን ፈልጌዋለሁ ግን ያው family ነገር ምናምን ስላለ ከነሱ የምወጣበትን ነገር አድርጌ ያው ይሄንን ስራ ሰራ ያው ብቻዬን ነው እንጂ family ተጠያቂ የማይሆንበትን ነገር ማለት ነው።
Okay።
እሱን ላስተካክልና እስከ ከሰዓት ድረስ time ስጡኝና ቢያንስ አግኝቻችሁ ሁሉም ነገር ሁሉንም ብሩንም ማስገባላችኋለሁ ማለት ነው። ምን ይሻላል?
እሺ መተማመኑ ይሻላል።
መተማመን።
እስከ ከሰዓት ጊዜ እንስጥህ።
እስከ ከሰዓት ድረስ ስጡኝና እደውልላችኋለሁ። እኔ
መቼም ሌላ ሀሳብ እንደማታስብ ተስፋ እናደርጋለን።
ምን ላስብ እችላለሁ?
እንግዲህ እንደነገርኩ ሌላ ሀሳብ ካሰብክ ቅድም ብያለሁ፣ ህግ ቦታም ብትሄድ ህግ ውስጥም ያለው የኛ ሰው ነው። ስለዚህ መረጃ አውጥተህ ራስህ ላይ የሆኑ ቤተሰቦች ላይ የሚሆኑ ነገር ከምታደርስ ያው አዎ፣
መረጃ ከሚወጣ ደግሞ ቢዝነስ ላይ ደግሞ ቅድሚያ ለራሱ።
ችግር የለም። ለእሱ ሀሳብ አይግባችሁ። ችግር የለም።
እንደዚህ አይነት ቦታ ላይ ቤተሰብን ባናስገባ አሪፍ ስለሆነ
ችግር የለም።
በቃ መተማመን ከቻለን
እንተማመናለን። ችግር የለም። እደውልላችኋለሁ። አመሰግናለሁ። አዎ።
ችግር የለም። ከሰዓት ደውል።
እስከ 8 ሰዓት ባለው ሰዓት ድረስ እደውልላችኋለሁ።
እስከ 8 ሰዓት በቃ ደውልልን፣ እዚሁ ትመጣለህ። እኛ ያው መውጣት ስለማንችል በቃ
ችግር የለውም። ተመልሼ እመጣለሁ። እዚህ። እሺ፣ አመሰግናለሁ በጣም።
እሺ፣ መልካም ቀን።
እንግዲህ ቤተሰቦቼ እንዳያችሁት ነው። ጭራሽ ዝተውብኛል። ጭራሽም ደግሞ እስከ ህይወት መሞት ድረስ የሚያደርስ ነገር ነው። እንገልሃለን፣ ህጉን በእኛ ቁጥጥር ስር ነው እያሉኝ ነው። እንግዲህ በጣም ከባድ ነገር ነው። ያው እስካሁን መንገዳችን ላይ የሚገቡትንም ሰዎች እያስወገድን ነው እየመጣን ነው ያሉት። ማስወገድ ማለት ያው እየገደልን ነው በስራችን የሚገቡትን ሰዎች ያሉ ነው። እንግዲህ ወንድም እናቶቼ ከዚህ ተማሩ፣ ተማሩ፣ ተማሩ ነው የምንላቸው። Like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን።